ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ሙስሊም እህቶቼና ወንድሞቼ፣ የእህታችንን አሲያን ቲክቶክ የምትከታተሉ ሁላ መልእክቴ ይድረሳችሁ። ያው እሷ በዋትሳፕ አናግራኝ በእሷ በኩል ድምፅ መላክ የፈለግኩት እኔ ቲክቶክ account የለኝም፣ create ም አላረኩም። ነገር ግን ሰሞኑን በወንድም አቡዳውድ ኡስማን፣ በወንድም አብዱራሂም እና በሌሎች ወንድምና እህቶች በኩል share እየተደረገ ያለውን በዱራሜ ከተማ ላይ ስላለው መስጂድ በሚተባበሩት ኸይር ስራ ላይ እናንተም ያው መሳተፍ እንፈልጋለን ስላላችሁ፣ ያው በትክክል የስልኩም የእንትኑ የአካውንቱን ባለቤት እኔ መሆኔን እንድነግራችሁና ያው በእሷ በኩል የሚተላለፈውን አይታችሁ ለአላህ ብላችሁ እንድትረዱ ነው። እና ትክክል ነው። እዛ ላይ የተጻፈው ሶስት የኢትዮጵያ ንግድ ባንክ እንዲሁም ማን ነው ኦሮሚያ ህብረት ስራ ባንክ እና አቢሲኒያ፣ በሶስቱም አካውንቶች እናንተ በአመቻችሁ ላይ መርጣችሁ መላክ ትችላላችሁ። በኸይር ስራው ላይ ተሳተፉ። ጀዛኩም ላሁ ኸይራ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله። ዛሬ አልሐምዱሊላህ ባሰለሙን ሼሃችን መርቁቃን አስጎበኘናቸው። ዛሬ መርቁቃ የሚባል መስጂድ ላይ ከኛ ጋር የመርቁቃን ጀማዎች ያሰግዳል ማለት ነው በአላህ ፍቃድ ኢንሻአላህ። ይሄንን ይመስላል። ባረከላሁ ፊ
ዛሬ በዱንያ ላይ በህይወቱ ላኢላሃ ኢለላህን ከኖረ፣ በአንደበቱ ላኢላሃ ኢለላህን ከዘከረ፣ ሊሞት ሲል ደግሞ አላህ ያገራለታል ማለት ነው። ዛሬ ካልኖረውና እንደ ዚክር ካልተጫወተው ግን ሊሞት አካባቢ እንደ ድንገት ሊመጣለት አይችልም ማለት ነው። ስለዚህም ላኢላሃ ኢለላህ ጀነት ለመግባት ብቸኛ ሰበብ ነው። ስድስተኛ፣ ሌላው የላኢላሃ ኢለላህን ደረጃ ከፍ የሚያደርገው ምንድነው? ለአንድ ሙእሚን በሚዛኑ ላይ፣ በኸይር ስራ ሚዛኑ ላይ እንደ ላኢላሃ ኢለላህ ሚዛኑን ከፍ የሚያደርግለት ምንም ነገር ስለሌለ ነው። ከላኢላሃ ኢለላህ የሚበልጥ ሚዛንን የሚደፋ ምንም መልካም ስራ የለም። ለዚህ ነው አስፈላጊ የሚሆነው ነው። ይህን በተመለከተ ሁለት ሐዲሶችን መጥቀስ ይቻላል። አቢ ሰዒድን አልኹድሪ ረዲየላሁ አንሁ ባስተላለፈው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ቃለ ሙሳ፣ ከሊሙላህ ሙሳ ዐለይሂ ሰላም እንዲህ አለ፣ يا رب علمني شيئا أذكرك به وأدعوك به፣ ጌታዬ ሆይ ሁሌም አንተን የማወድስበት አንተኑ የምማጸንበት የሆነ አንድን ዚክር አሳውቀኝ በማለት አላህን ተማጸነ። ለዛውም ነቢይ፣ ከነቢይም በላይ ረሱል፣ ከረሱልም በላይ ከአምስቱ ኡሉል ዐዝም የቆራጥ ባልተቤቶች የሆነው አንዱ መልእክተኛ ማለት ነው። የዛኔም ጌታችን አላህ ምን አለው? يا موسى قل لا إله إلا الله፣ ላኢላሃ ኢለላህ ብለህ ተናገር አለው። قال እሱም አለ ሙሳ ዓለይሂ ሰላም፣ يا ربي كل عبادك يقول هذا፣ ይህንንማ ባሮችህ በጠቅላላ ይሉት አይደለም ወይ አለ። ይህንን ባሮችህ ሁሉ ይሉታል። قال ከዛም አለው ጌታችን አላህ፣ قل لا إله إلا الله፣ አሁንም ላኢላሃ ኢለላህ በል አለው። የዛኔ ምን አለ ሙሳ ዓለይሂ ሰላም? يا رب لا إله إلا أنت፣ ካንተ በስተቀርማ በእውነት የሚመለክ አምላክ የለም። ይሄው ላኢላሃ ኢለላህ ብያለሁ። ነገር ግን إنما أريد شيئا تخصني به፣ እኔ የምፈልገው ከሌሎቹ ለየት አድርገህ ለብቻዬ አንተን የምዘክርበትን ዚክር እንድታሳውቀኝ ነው አለው። የዛኔም ጌታችን አላህ ምን አለው? يا موسى፣ አንተ ሙሳ ሆይ፣ لو أن السماوات السبع፣ ሰባት ሰማያት፣ وعامرهن፣ በውስጣቸው ካሉ ነዋሪዎቻቸው ጋራ፣ والأرضين السبع፣ እንዲሁም ሰባት ምድር፣ في كفة፣ በአንድ የሚዛን ክንፍ ላይ ቢቀመጡ አለ። ሰባት ሰማይ ሰባት ምድር ከነነዋሪዎቻቸው፣ ولا إله إلا الله في كفة፣ ላኢላሃ ኢለላህ ደግሞ በሌላ የሚዛን ክንፍ ላይ ቢቀመጥ፣ مالت بهن لا إله إلا الله፣ ላኢላሃ ኢለላህ ሚዛንን ትደፋ ነበር፣ ሚዛንን ትገለብጥባቸው ነበር በእነሱ በማለት ከሰባት ሰማይ ከሰባት ምድርና በውስጣቸው ከያዙት ሁሉ በላይ አላህ ዘንድ ዋጋ ያለው ዚክር መሆኑን ለሙሳ ዓለይሂ ሰላም ነው ያስተማረው። ለኛስ? ሌላኛው ደግሞ የሚገርም አንድ ሐዲስ አለ። አብዱላህ ብኑ ዓምር ብኑ ልዓስ ረዲየላሁ ዐንሁማ ባስተላለፈው ሐዲስ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ምን ይላሉ? إن الله سيخلص رجلا من أمتي على رؤوس الخلائق يوم القيامة። ነገ የትንሣኤው ቀን በፍርዱ ቀን ላይ አላህ ከኔ ኡመቶች መካከል አንዱን ሰው ነጥሎ ያወጣዋል።
ከዛ በኋላ ይህን ሰው ያወጣውና فينشر عليه 99 سجلا፣ 99 የሥራ መዝገቦች የተዘገቡበትን መጽሐፍ ያወጣለታል። 99ኙ መዝገብ ወንጀል ብቻ የተጻፈበት ማለት ነው። ኃጢአት ላይ የተዘፈቀበት ማለት ነው። كل سجل مثل مد البصر፣ እያንዳንዱ የሥራ መዝገቡ አይኑ ማየት እስከሚችለው ድረስ የተዘረጋ መጽሐፍ ነው። አንዱ መጽሐፍ ብቻ ማለት ነው። 99ኙ እንግዲህ ምን ሊሆን ነው? ይሄ ሁሉ ወንጀሉ የተመዘገበበትን በዚህ ባሪያው ላይ ያወጣውና ثم يقول፣ ፍጹም ፍትሃዊ የሆነው ጌታችን አምላካችን አላህ ምን ይለዋል? أتنكر من هذا شيئا፣ የምትቃወመው አለህ ከዚህ ውስጥ? ይሄ የኔ ወንጀል አይደለም ብለህ የምታስተባብለው አለህ? أظلمك كتبتي፣ ክቡራን ጸሐፊዎቼ መላእክቶቹ በአንተ ላይ ይሄን ወንጀል በሚጽፉ ሰዓት በድለውሃል? ያልሰራኸውን ወንጀል እንደሰራህ አድርገው ጨምረውብሃል? ምን የምትቃወመው አለህ ሲለው فيقول لا يا رب፣ ምንም የምቃወመውም የለኝም፣ እነሱም አልበደሉኝም፣ የራሴ ወንጀል ነው ይላል። فيقول أفلك عذر፣ እንግዲያውስ ምክንያት አለህ? ለምን ይህን ወንጀል እንደሰራህ የምታቀርብበት ምክንያት አለህ ወይ ሲለው فيقول لا يا رب፣ ምንም ምክንያት የለኝም፣ በቃ ጠፍቻለሁ ይላል። የዛኔ ጌታችን አላህ ምን ይለዋል? فيقول بلى፣ አይደለም ይለዋል። إن لك عندنا حسنة፣ አንድ ሐሰና ደግሞ አለህ እኛ ዘንድ። فإنه لا ظلم عليك اليوم፣ ዛሬ ባንተ ላይ ምንም ዙልም የለምና ልክ የሥራ መዝገብህ ወንጀልህን እንደሰጠንህ አንዷንም ሐሰና ትሰጣለህ ይለዋል። فيقول احضر وزنك፣ ና በል ሚዛንህን ተመልከት፣ ቀረብ በልና ውጤትህን ይለዋል። فيقول يا رب ما هذه البطاقة مع هذه السجلات፣ እቺ ብጣሽ ወረቀት ከነዚህ 99 የወንጀል መዝገቦች ጋራ ምን ሚዛን ትደፋለች ብዬ ነው ቀርቤ የምመለከተው ይላል። ተስፋ ቆርጧል፣ ጠፍቻለሁ በሚልበት ጊዜ ማለት ነው። فقال إنك لا تظلم፣ ዛሬ አንተ አትበደልም ተብለሃል። ስለዚህም ና ቀርበህ ተመልከት፣ ውጤትህን ብቻ ተቀበል ይለዋል። ከዛ በኋላ فتوضع السجلات في كفة፣ 99ኙ ኃጢአት የተዘገበበት መዝገቡ በአንድ ሚዛን ክንፍ ላይ ይቀመጣል። والبطاقة في كفة፣ ያቺ ብጣሽ ወረቀት ሐሰና የተባለችዋ በሌላ ሚዛን ላይ ትቀመጣለች። እሷም ማን ነበረች? فيها أشهد أن لا إله إلا الله وأشهد أن محمدا عبده ورسوله፣ لا إله إلا الله محمد رسول الله የሚለውን ከልቡ አምኖ የመሰከረባት ነበረች። ስትቀመጥ እሷ فطاشت السجلات፣ 99ኙ የኃጢአት መዝገቡ እንዳለ ወደ ላይ ከፍ ይላል፣ ይገለበጣል። وثقلت البطاقة፣ ሸሃደተይን ያለበት ቢጣቃ ወደ ታች ትሆንና ሚዛን ትደፋለታለች። فلا يثقل مع اسم الله شيء፣ ከጌታችን አላህ መለኮታዊ ስም ጋራ ሚዛን የሚደፋ ምንም ነገር የለም አሉ። አላህ ይወፍቀን። ስለዚህም ላኢላሃ ኢላላህ ትልቅ ደረጃ አለው። ሰባተኛና የመጨረሻ ሌላው ላኢላሃ ኢላላህ ስለሱ ማወቅና መማር የሚገባን ለምንድን ነው ከተባለ፣ ሰዎች ኃጢአታቸው በዝቶ አላህ በዚህ ዱንያ ላይ ተውበት ሳያደርጉ ሙተውበት ወይ በቅጣት ሳይካካሳቸው ወይም በቀብር ቅጣት ሳያጠራቸው አኼራም ላይ ባለው ንዳድ ቃጠሎ ወንጀላቸው የማይጠራ ሆኖ ወይ በረሱል ሰለላሁ ዐለይሂ ወሰለም ሸፋዓ እንኳን ለመታረቅ ወንጀላቸው የከፋ ሆኖ ጀሃነም እሳት እንኳ ቢከታቸው መጨረሻ ላይ በላኢላሃ ኢላላህ ሰበብ የሚወጡ በመሆናቸው፣ ወንጀላቸው በዝቶና ተከምሮ እሳት እንኳ ቢከታቸው ሙስሊም እስከሆኑ ድረስ፣ የላኢላሃ ኢላላህ አማኝ እስከሆኑ ድረስ እሳት ላይ አይዘወትሩም። ላኢላሃ ኢላላህ ብቻ በማለታቸው በዚህ እምነታቸው ከእሳት ይወጣሉ ማለት ነው። ትልቁ መዳኛችን እሱ ነው ማለት ነው። ይህን በተመለከተ ብዙ ሐዲሶች ተነግረዋል። ከነዚህ መካከል አነስ ብን ማሊክ ረዲየላሁ ዐንሁ ባስተላለፈው ሐዲስ ቡኻሪና ሙስሊም የዘገቡት ላይ የአላህ መልእክተኛ ምን ይላሉ? يخرج من النار من قال لا إله إلا الله وفي قلبه وزن شعيرة من خير። ላኢላሃ ኢላላህ ሲል የነበረ ሰው በዱንያ ላይ በልቡ ላይ የገብስ ፍሬ የምታክል መልካም ስራ እንኳ ቢሆን ከእሳት ይወጣል አሉ። አይዘወትርም ዘላለም በጀሃነም እሳት ውስጥ። ويخرج من النار من قال لا إله إلا الله وفي قلبه وزن برة من خير። የገብስ ስንዴ የምታክለውን እንኳን ማለት ነው፣ ስንዴን የሚያክል እንኳን መልካም ስራ ያለው ሰው ላኢላሃ ኢላላህ ካለ ከእሳት ይወጣል አሉ። ስለዚህም ላኢላሃ ኢላላህ ባለቤቱን ከእሳት ያተርፈዋል። እነዚህ አሁን ያየናቸው ሰባቱ ምሳሌዎች ምንድናቸው? ላኢላሃ ኢላላህ ደረጃው ከፍተኛ መሆኑን የሚገልጹ ናቸው። በታላቅነቱ ከተስማማን ወደ ሁለተኛው ነጥብ እንመለስና ኢዘን ፈማ ማዕና ላኢላሃ ኢላላህ፣ እንግዲያውስ ላኢላሃ ኢላላህ ማለት ምን ማለት ነው?
በአንደበታችን ስንመሰክር ማዕናውን ጭምር ማወቅ አለብን። ትርጓሜውን ልንሳሳት አይገባም። ምክንያቱም ሸሃዳ ነው ብለነዋል። ሸሃዳ ማለት ደግሞ ምስክርነት ማለት ነው። አንድ ሰው የሚመሰክረው ስላወቀው ነገር ነው። አንድ ሰው የሚመሰክረው